ሰላም፣ እንዴት ናችሁ? የተወደዳችሁ የፈታ ዴሊ ቤተሰቦች፣ ይህ ከዓለም ዙሪያ የተገኙና ሊያዝናኑ፣ ሊያስገርሙ ብሎም ሊያስተምሩ ይችላሉ ያልናቸውን የተለያዩ ጉዳዮች ወደ እናንተ ከምናደርስባቸው ቪዲዮዎች አንዱ ነው። የአማዞን መስራችና CEO ጄፍ ቤዞስ ከዚህ በፊት በቢል ጌትስ ተይዞ የነበረውን የሀብት መጠን በመጣስ በታሪክ ከሁሉም ሀብታሙ ሰው ለመሆን ችሏል። የብሉምበርግ የቢሊዮነሮች index ባለፈው ሰኞ ላይ 105.1 ቢሊዮን ዶላር እንደገባ አሳይቷል። ፎርብስ እንደሚለው ደግሞ 104.4 ቢሊዮን የአሜሪካን ዶላር የተጣራ ሀብት አከማችቷል። በዚህ ቪዲዮአችን የዓለም መጥፎ አለቃ ነው፣ ለሱ መስራትም እጅግ አዝግ ነው ስለተባለለት ጄፍ ቤዞስ አንዳንድ ነገሮችን እናያለን። የጄፍ ቤዞስ አብዛኛው ሀብት ከአማዞን stock ላይ ካሉት 78.9 ሚሊዮን ሼሮች የተገኘ ነው። ሰኞ ላይ ራሱ በአንድ ቀን ውስጥ 1.4% ማለትም 1.4 ቢሊዮን ዶላር አካባቢ ጨምሯል። ማስታወስ ያለብን አንዱ ነገር ጄፍ ቤዞስ ከዚህ በፊትም ቢል ጌትስን በልጦት ያውቃል። አሁን ግን የታሪክ ሀብታሙን ሰው ሪከርድ ለመስበር ችሏል። የቤዞስ የሀብት መጠን 100 ቢሊዮን ዶላርን ያለፈው November ላይ ነበር። ወደ ቢል ጌትስ ስንመጣ ፎርብስ ባወጣው መረጃ መሰረት የእሱ የሀብት መጠን 91.9 ቢሊዮን US ዶላር ሲሆን ብሉምበርግ እንዳለው ከሆነ ደግሞ 93.3 ቢሊዮን ዶላር ነው። የማይክሮሶፍት መስራቹ የቢል ጌትስ ሀብት አፕሪል 1999 ማለትም የዛሬ 19 ዓመት ወደ 1 ቢሊዮን ገብቶ ነበር። አንድ ማወቅ ያለብን ነገር ግን ቢል ጌትስ ወደ ሁለተኛ ደረጃ እንዲወርድ ምናልባት ለቢል ኤንድ ሜሊንዳ ጌትስ ፋውንዴሽን የሚሰጠው እርዳታ አንዱ ምክንያት ነው። ለዚህ ለበጎ አድራጎት ስራው የሀብቱን ብዙ ድርሻ የሚሆን ባይሰጥ ኖሮ በአማዞኑ ቤዞስ አይበለጥም ነበር። ቢል ጌትስ The Giving Pledge የተባለውንና ቢሊዮነሮች የሀብታቸውን ግማሽ ለበጎ አድራጎት ዓላማዎች እንዲሰጡ የሚያበረታታውን ሐሳብ ከዋረን ቡፌት ጋር እንደፈጠረው ይታወሳል። በዚህም እስከ 2016 ባለው ጊዜ ውስጥ በሕይወት ዘመኑ 31.1 ቢሊዮን ዶላር የሚሆን ገንዘብ ለበጎ አድራጎት ሰጥቷል። ጄፍ ቤዞስ ይህን የመስጠት መሐላ ያልፈረመ ሲሆን ፎርብስ እንደገመተው እስከ 2015 መጨረሻ ለእርዳታ የሰጠው ወደ 100 ሚሊዮን ዶላር የሚሆን ገንዘብ ነው። የጄፍ ቤዞስ company አሁን እዚህ ደረጃ ቢደርስም መጀመሪያ የጀመረው ግን የኢንተርኔት የመጽሐፍ መሸጫ ሆኖ ነበር። ከዛም በመስፋፋት የተለያዩ ምርቶችንና አገልግሎቶችን ለማካተት ችሏል። አሁን ደግሞ በቅርቡ ኦዲዮ እና ቪዲዮ streaming ንም ጀምሯል። በአሁኑ ሰዓት አማዞን የዓለም ትልቁ የኢንተርኔት የሽያጭ company ነው። ቤዞስ የበለጠ የሚታወቀው በዚህ ይሁን እንጂ የቢዝነስ ስራው ከ aerospace እና ከጋዜጦች ጀምሮ የተለያዩ ዘርፎችን ያካትታል። ለምሳሌ ብሉ ኦሪጂን የተባለው ሰዎችን ወደ ጠፈር ለመውሰድ ዓላማው ያደረገ የትርፍ company በ2000 መስርቶ ነበር። ይህ ድርጅት የሙከራ በረራዎችን በ2015 ማድረግ የጀመረ ሲሆን በ2018 ደግሞ ስራ እንደሚጀምር ታቅዷል። ጄፍ ቤዞስ እንዴት ወደዚህ የሀብት ደረጃ እንደደረሰና ለዚህ ያበቃውን አማዞንን እንዴት ሊመሰርት እንደቻለ ከመነጋገራችን በፊት በሕይወቱ ወደ ኋላ መለስ ብለን ስለ አያቱ ማውራት ይኖርብናል። ምክንያቱም አያቱ ራሱ በቴክኖሎጂ ምርምር በኩል የሚሰራ ሰው ነበር። በሱ ጊዜ አሜሪካና ራሻ በቀዝቃዛው ጦርነት ወቅት ተናንቀው የነበረበት ጊዜ ነበር። የጄፍ ቤዞስ አያትም አሜሪካ የራሻን ለመጀመሪያ ጊዜ ስፑትኒክ የተባለችውን መንኮራኩር ወደ ጠፈር ለማምጠቋ በምላሹ ባቋቋመችው በምህጻረ ቃል ዳርፓ የሚባል የተራቀቀ የምርምር ተቋም ይሰራ ነበር። ለአሁኑ ኢንተርኔት መሰረት የሆነው አርፓኔት የተባለውም መረብ የሰሩትም በዚህ ዳርፓ በተባለው ኤጀንሲ የሚሰሩ ኢንጂነሮች ነበሩ። ታዲያ ጄፍ ቤዞስም አያቱ ጡረታ ከወጣ በኋላ ብዙ ክረምቶችን እሱ ጋር እየሰራ ያሳልፍ ነበር። ምናልባት ወደ ቴክኖሎጂ እንዲሳብ ተጽዕኖ ያሳደረበት አንዱ ምክንያትም ይህ ሊሆን ይችላል። ጄፍ ቤዞስ ሲወለድ እናቱ ገና የ17 ዓመት የ high school ተማሪ ነበረች። ቤዞስ የሚለውን ስሙንም ከኩባዊ የእናቱ ሁለተኛ ባል ማይክ ቤዞስ ያገኘው ነው። ጄፍ ቤዞስ ከድሮም ጀምሮ ለሳይንስ ፍላጎት ያሳይ ነበር። በቴክኖሎጂ በኩልም ችሎታ ነበረው። በአንድ ወቅት ወንድሙ ክፍሉ እንዳይገባ ለማድረግ የ alarm system ሰርቶ ነበር። ከፕሪንስተን ዩኒቨርሲቲም በ electrical engineering እና በ computer science Bachelor of Science ዲግሪውን ተቀብሏል። የአማዞን ምስረታ። ጄፍ ቤዞስ አማዞንን የመሰረተው በ1994 ከአንድ ረጅም ሀገር አቋራጭ ጉዞ በኋላ ነበር። የአማዞንን business plan ያዘጋጀውም በዚሁ ከኒውዮርክ ወደ ሲያትል ባደረገው ጉዞ ላይ ነበር። ይህን company ውን የጀመረው በኒውዮርክ ውስጥ ጥሩ ክፍያ የነበረውን ስራውን በማቋረጥ ነበር። በወቅቱ የኢንተርኔት ተጠቃሚዎች ቁጥር በከፍተኛ ሁኔታ እየጨመረ እንደነበር ከሰማ በኋላ ነው ይህን ጥሩ ክፍያ የሚያስገኝ ስራውን ትቶ በራሱ ቤት ጋራዥ ውስጥ ለመስራት የወሰነው። ጄፍ ቤዞስ አንዱ የሚታወቅበት ነገር ለቢዝነስ ነክ ጥቃቅን ነገሮች ሳይቀር የሚሰጠው ትኩረት ነው። በኮንትራት ውሎች ውስጥ ካሉ ዝርዝር ነገሮች ጀምሮ አማዞን ለሚዲያ በሚሰጣቸው መግለጫዎች ውስጥ ሳይቀር የሚጻፉትን የእሱን ንግግሮች ስለ ድርጅቱ እያንዳንዱን ነገር ማወቅ ይፈልጋል። በ2015 August ላይ ዘ ኒውዮርክ ታይምስ በአማዞን company አሰራር ዙሪያ ባሳተመው አንድ article ላይ company ው ምንም ደስታና ሕይወት የሌለው እንዲሁም ሳቅ እንኳን የማይሰማበት የስራ ቦታ ነው በማለት ነበር የገለጸው። ሌላኛው የጄፍ ቤዞስ ድርጅት ብሉ ኦሪጂንስ ነው። ጄፍ ቤዞስ ገና በ18 ዓመቱ የ high school graduation የመዝጊያ ንግግሩ ላይ በ space ላይ ሆቴሎች፣ amusement ፓርኮች እና 2 ወይ 3 ሚሊዮን ሰው የሚያኖር colony መገንባት እንደሚፈልግ ተናግሮ ነበር። እንደ አውሮፓውያን አቆጣጠር በ2000 የጀመረው ብሉ ኦሪጂንስም የዚህ በ space ዙሪያ ያለው ተመስጦና ህልም ውጤት ነው። ይህ company ለብዙ ዓመታት በሚስጥር ተይዞ የቆየ ቢሆንም በ2006 ለሙከራ ጥቅም የሚሆን ትልቅ ስፋት ያለው መሬት በቴክሳስ ውስጥ በገዛበት ወቅት ይፋ ወጥቷል። በአንድ የ2011 interview ላይ ይህ company የተመሰረተው ማንኛውንም ሰው ወደ space እንዲሄድ ለመርዳት እንደሆነና company ው የሚሰራው የ space ጉዞን ዋጋ ለመቀነስና ደህንነቱን ለመጨመር እንደሆነ ተናግሯል። በዛው በ2011 ላይ company ው አንድ ሰው ያልጫነ prototype መንኮራኩር በሙከራ ወቅት ተከስክሶበታል። ጄፍ ቤዞስ ሲናገር ወደፊት በብዙ ሚሊዮኖች የሚቆጠሩ ሰዎች በ space ላይ ሲኖሩና ሲሰሩ እንደሚታየውና ከባባድ ፋብሪካዎችና የኃይል ማመንጫዎችም በ space ላይ እንደሚሰሩ ይናገራል። ይህም በምድር ላይ ያለውን ብክለት እንደሚቀንሰውና መሬት ላይ መጥፎ ነገር የመከሰቱን እድል እንደሚያወርደውም ይናገራል። November 23 2015 ላይ የብሉ ኦሪጂን company የ space መንኮራኩር በተሳካ ሁኔታ ወደ ታቀደለት የሙከራ ከፍታ ማለትም 100.5 ኪሎ ሜትር ደርሶ ወደ ተተኮሰበት የቴክሳስ ግዛት ተመልሶ አርፏል። በ2017 ደግሞ የሙከራ ተሳፋሪዎችን የያዘ በረራ ያደረገ ሲሆን በ2018 commercial በረራዎችን የማድረግ እቅድ አለው። ቪዲዮውን ስለተመለከታችሁ እናመሰግናለን። የተሰማችሁን በ like እና በ comment እንደምታሳውቁን አንጠራጠርም። እንዲህ እንዲህ ያሉ ቪዲዮዎችን በቀላሉ ለማግኘት ደግሞ subscribe ማድረግ እንዳትረሱ።